ያልተገረዘችን ሴትና የተገረዘችን ሴት እንዴት መለየት እንደምትችል ራስህ ማለትም ከዝም ብለህ ከኛ ከ cultural ስንወስደው፣ አሁን ከእምነቱ ወጣ ላድርግህና ከ cultural ስንወስድ ምን ነው አልተገረዘችም እንዴ ተብሎ ይባላል። ቡና ሲኒ ስደፋ እንኳን ይባላል። እንደ culture፣ እንደ example ልጅ ወይ ደግሞ አልተገረዘችም ወይ ደግሞ አልተነካችም ተብሎ ይታሰባል። በእኛ ባለንበት በዚህ በኢትዮጵያ ማህበረሰብ ውስጥ ይህ ከምንድን ነው፣ ከምን የተነሳ ነው ይመስልሃል?
ኋላ ቀርነት። ቀጥል።
አንተ እንደፈለግክ አድርጎ ኋላ ቀረ። እኛ ሲጀመርም ኋላ ቀርነን። ይህ real ነው። ወላኪን እኔ ስለ ኋላ ቀርነታችን ላወራህ ሳይሆን ሴት ልጅ መገረዟ ሱናና መሰተሯን ልነግርህ ነው። By the way እኛ ኢትዮጵያውያን ኋላ ቀር እንደሆን እኛም ሁላችንም እናውቀዋለን። ግን ሴት ልጅ አልተገረዘችም ብሎ ማለት አልተገረዘችም ብሎ የከሰሰ የኢትዮጵያ እንትን የለም። ለምንድን ነው የተገረዘችው ብሎ?
አዳም የከሰሰ የለም። ለምንድን ነው የተገረዘችው ብሎ?
የለም።
እሺ አዳምጠን እኛን ደግሞ ትሄጂበታለሽ፣ ልሂድበት።
እሺ፣ ያነሳቸው ላይ አንዴ ጥያቄ ልጠይቀው። ሴት ልጅ የምትገረዝበት ምክንያት አንደኛ ቢክሯን ለመጠበቅ ነው ያልከው?
አዎ፣ ንጹህ ሆና እንድትገኝ። ምክንያቱም ያልተገረዘች ስላልተገረዘች በእሷ ባልተገረዘችው እና ይህ ማለትም ባልተገረዘችበት
ነበረች። ድንግልና፣ ንጽህና፣ ድንግልና መጠበቅና መገረዝ በምን መልኩ እንደሚገናኝ አስረዳን አንዴ።
ጥሩ። ያልተገረዘች ሴት ሲጀመር ወይም ደግሞ ያልተገረዘች ሴት ከተገረዘች ሴት እኩል አይነት የባህሪ ለውጥ የላትም። በመጀመሪያ ማለትም ለወንድ ፍላጎት የማሳየት ፍላጎቷና ከወንድ ጋር ያላት ጾታዊ ወይም ደግሞ ይሄ sexual contact እኩል አይደለም ከተገረዘች ሴት ጋር። በዛን ሰዓት ያቺ ያልተገረዘችዋ ሴት በጣም ቅርብ ናት ለዚህ ለ sexual contact። ምክንያቱም አንደኛ ያላት የራሷ የሆነ የተፈጥሮ በማህፀኗ ወይ ደግሞ በሴት ማህፀን መካከል ያለው ነገር even ማለት ተለቅ ወይም ደግሞ size ኡን በእንትን ባለ ቁጥር እሷ ላይ የሚፈጥረው የሆነ contamination አለ ራሱን ይቻላል። ይህ ደግሞ ለጾታዊ ግንኙነት እንድትዳረግ
እንደዚህ አይነት ነገር የለም። ምን እያወራ
ድገመው ድገመው። ምን contamination አለ?
No፣ አሁን ይኸውልህ አንተ እኔ ላይ
Contamination ይላል። እኔ ባውቀው
አዳምጠኝ። አንተ ሲጀመር አንተ የምታወራው ለማሳቅና ለማሳለቅ ነው። ግን by the way አንድ ነገር ልንገርህ፣ አንተ
ነገር ነው። አሁን ስለ እኔ እያወራ
ቆይ ቆይ ቆይ።
እኮ መሀል አትግባ። ልጅቷን ያወራሁት ነው።
ቆይ፣ ስለ እንትን እየጠየቀች contamination አለ ምናምን ብለህ ታወራለህ እንዴ? ምን አገናኘው?
አይ፣ የሚያወራው ነገር የገባ አይመስለኝም። ስለምን እንደሚያወራ አላወቅም።
ችግር የለውም። አሁን አንቺ እኔ
ሁለተኛ ደግሞ ያልከው አሉቼ፣ እሺ አብዶ ብዬ ልጥራ። አንዴ አንዴ ዝም በልና ስማኝ። ልትል የፈለግከው የተገረዘና ያልተገረዘ የሴት ልዩነቷ ያቺ በየቦታው እየሄደች ዝሙት ትሰራለች ነው ያልተገረዘችዋ። So እሺ፣ እኔ ለማለት ከተረዳሁት ያው ሀዲስም አለና የሴት ልጅን ስሜት ይቀንሳል በሚል ማለት ነው መገረዝ። ያ ማለት እዛ ሂዶ በ type 1 ነው በብዛት ሙስሊሞቹ እንትን የሚሉት እና type 1 ግርዛት ነው እና ሂዶ ሲቆርጥ ነርቮች ያሉበት ቦታ ነው፣ በጣም ነርቭ የሚገኝበት እና ለስሜቷ ብዙ እንትን ያለበት ቦታ ማለት ነው። ያ ነገር ሲነሳ ስሜቷን ይገድባል፣ የመደሰት አቅሟም ያንሳል። ይህ ግን ያ ነገር ባለመቆረጡ በየቦታው ሂዳ እንደዛ ታደርጋለች አይደለም። ሁሉም ሰው ስሜት አለው፣ ግን በተገቢ ቦታ ያን ነገር ለማከናወን የተፈጥሮ ግዴታ ነው። ተገቢውን ቦታ ይጠይቃል። ያ ነገር መቆረጡ አለመቆረጡ የሚያመጣው እንትን የለም። ግን ያገቡ ሴቶች ላይ ካየን የተገረዙ ሲሆኑ ብዙም ያ ስሜት አይኖርም። ነርቮቹ የሚነካበት ቦታ ብዙም ስሜቱ ስለሌለ እንደውም አስቸጋሪ ነው የሚሆነው ለባሉ፣ አትደሰትም። ያው ራሱ መደሰት ብቻ ነው የሚሆነው ማለት ነው፣ የእሷን ስሜት ቀንሶ። ይህ የሚያሳየን እስልምና ምን ያህል ለሴቶች ስሜት እንኳን ቦታ እንደሌለው ነው። ምክንያቱም ከባሏ ሌላ አትያ፣ ከባሏ እንትን አትበል በሚል እሷ አራት እያገባ የእሷ ግን ስሜቷ